በምዕራቡ ዓለም ጥቂት የማይባሉ የመገናኛ ብዙኃን ተከታታዮች ለአፍሪካ የተዛባ ምስል እንዳላቸው Pan African Vision የተሰኘ ድረገጽ ይገልጻል። በድረገጹ እንደተብራራው የምዕራቡ ዓለም መገናኛ ብዙኃኖች ከልማትና ከበጎ ጎኗ ይልቅ አፍሪካን በጦርነት፣ በረሃብና በበሽታ በተደጋጋሚ ያቀርቧታል። የአፍሪካ ሀገራት ራሳቸውን በሚገባ አለማስተዋወቃቸው ደግሞ ለዚህ ምክንያት እንደሆነ ይጠቀሳል። በአህጉሪቱ የሚካሄዱ ትላልቅ መድረኮች የሚኖራቸው ዓለም አቀፍ የሚዲያ ሽፋን ይህንን ችግር ከማቃለል አንጻር የራሳቸው ሚና ይኖራቸዋል። በአዲስ አበባ የሚካሄደው 28ኛው የአፍሪካ ህብረት ጉባኤ ለመዘገብ ከ300 በላይ የሚዲያ ባለሙያዎች ወደ አዲስ አበባ እንደሚገቡ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጸዋል።
ከአምና ተመሳሳይ ወቅት ጋር ስናነጻጽረው ከ10% በላይ ጭማሪ ያለው የሚዲያ ቁጥር ነው ወደ ሀገራችን እየገባ ያለው። ይህም ያው ከፍተኛ ቁጥር ነው ብለን ነው የምንወስደው። ይሄ ሀገር ውስጥ ያሉ ሚዲያዎችን ሳይጨምር ማለት ነው።
ባለሙያዎቹ የሀገሪቱን የልማትና የቱሪስት ስፍራዎች እንደሚጎበኙም ጽሕፈት ቤቱ አስታውቋል።
የተለያዩ የሀገራችን አካባቢዎች ለመጎብኘት ፍላጎት እያሳዩ ያለበት ሁኔታ ነው ያለው። የኃይል መሰረተ ልማት፣ የቤቶች፣ የመንገድ፣ የባቡር እንዲሁም የተለያዩ የቱሪስት መዳረሻ አካባቢዎችን ለማስጎብኘት እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው።
ቀደም ብለው ወደ አዲስ አበባ የገቡ ጋዜጠኞች የተለያዩ ታሪካዊ ስፍራዎችን ጎብኝተዋል። የተቀሩት ጋዜጠኞች ደግሞ ከጉባኤው መጠናቀቅ በኋላ የሚጎበኙ እንደሆነ ጽሕፈት ቤቱ ገልጿል።